ከእናትና አባት አያት ቅድመ አያቴ ከቤት ከቤተሰብ ከውልደት እድገቴ
ይድረስ ለውድ እህቴ ዘሪቱ።
ከትምህርት ቤት ከሰፈር ከሀገር።
በ1990ዎቹ ዘሪቱ የሚል ርዕስ በሰጠችው የመጀመሪያ አልበሟ ከኢትዮጵያ ጫፍ እስከ ጫፍ ለመደመጥ ለመወደድ ጊዜ አልፈጀባትም። አስተማሪ መልእክትን ባዘሉ የዘፈን ግጥሞች፣ ፍጹም አዲስ የፈጠራ ውጤትና የተለዩ በሆኑ ዜማዎች፣ የታላቁ ሙዚቀኛ ኤልያስ መልካ ድንቅ የእጅ ስራ የሆኑ ሙዚቃዎች ዘሪቱ ብላ በሰየመችው አልበሟ ተሰናስለው ባንዴ በመላው ኢትዮጵያና ኢትዮጵያውያን ባሉበት ሁሉ እንድትነግስ አስችሏታል። ከተቀባይነቷ ብዛት ዘሪቱ ከተሰኘው አልበሟ ተወዳጅነት የተነሳ ዛሬ ድረስ በፍቅር የሚያዩት በእጅጉ የሚያደንቋት ወዳጆች ሞልተዋታል። በአንድ የተወደደ ወቅት ግን የቤተ ክርስቲያን ልጅ የቤተ ክርስቲያን አገልጋይ በነበረው ሙዚቀኛ ኤልያስ መልካ ወንጌል ሰብኮላት ስለ ጌታ አዳኝነት አውርቶላት ኢየሱስ በደንብ ገብቷት በዘፈን ሕይወት ውስጥ እያለች ጌታ ኢየሱስን የግል አዳኙ አድርጋ ተቀበለች። የእውቅና ምክንያት የስኬት ቤት የሆነላት የኤልያስ በገና ስቱዲዮ ሕይወት ከሆነው ጌታ ጋርም አስተዋወቃት። በጊዜው ስላለችበት ሁኔታ በራሷ አንደበት ሪቪል ለተባለ መጽሔት ከመንፈሳዊነት ጋር ተያይዞ መዝፈን አቁመሻልን ተብሎ ለቀረበላት ጥያቄ የሚከተለውን ብላ ነበር። መንፈሳዊነት ሁለገብና የሁለንተናችን ለውጥ ነው። በዚህ ውስጥ ደግሞ ከዓለማዊነት ስንወጣ የማይነካ ሕይወታችን ክፍል የለም። ሁሉም ነገር እኔ እንደምለውና ዓለም እንደምትሰብከው ሳይሆን እግዚአብሔር እንደሚለው የማድረግና የመሆን ሂደት ነው። በዚህ ውስጥ ታዲያ እንደ ሁሉ ነገር የጥበብ ስራዬም ሳይፈተሽ አያልፍም። ስለዚህ ሙዚቃም ይሁን ፊልም ብቻ ምንም ነገር ልስራ የማደርገው ነገር እግዚአብሔር የሚፈልገውን መልእክት ያደርሳል ወይ? ሰዎችን ይጠቅማል ወይ? ደግሞስ እንደሱ ፈቃድና ልክ ሰዎችን ያሳዝናል፣ ያስደስታል ወይ ብዬ በመጠየቅና ይልቁንም ከሱ ከራሱ መልእክትን በመቀበል ወደ መስራት መንፈሳዊነት እያደግኩ ነው። መዝፈን ይሁን መዘመር አላውቅም። የማውቀው እግዚአብሔር እንደሚከብርበት ነው። ሪቪል ብዙዎች ግን ዘሪቱ ትዘምር ወይ ትዝፈን መቁረጥ አቅቷት እየወላወለች ነው ይላሉ። በእርግጥ እየወላወልሽ ነው? ዘሪቱ ኢየሱስ ክርስቶስን ተከትያለሁ ብዬ በማምንባቸው ዓመታት ውስጥ በአካሄዴ ሁሉ እግዚአብሔርን ደስ አሰኝቻለሁ ብዬ አላስብም። ምናልባትም በአንዳንድ የሕይወቶቼ ክፍል እግዚአብሔርን አይፈሩም ተብለው ከሚታሰቡ ሰዎች እንኳን ብሼ አውቃለሁ። እንደ እግዚአብሔር ምሕረትና እንደ አባትነቱ ፍቅር ባይሆን ኖሮ ዛሬ ያለሁበት ቦታ አልገኝም ነበር። አድርጌ የማላውቀው ግን መወላወል ነው። ፈርቻ አውቃለሁ፣ ግራ ገብቶኝም ያውቃል። ፈርሶ ሲሰራ እንደሰነበተ ሰው ደግሞ በሁሉም ነገር እርግጠኛ ሆኜ ሀሳቤን ሳለውጥ መጥቻለሁ ብዬ ለመናገር አልደፍርም። ወላውዬ ግን አላውቅም። ዘሪቱ ሙዚቃ ቆማለች ብሎ ሚዲያ ጭምር ሲዘግብ እኔን ጠይቆና አነጋግሮ አይደለም፣ መንፈሳዊ ከሆነች ማቆሙ አይቀርም ብለው በራሳቸው በመደምደም ነው። እኔ ህይወቴን ስቀጥልና ከተነገሩ ዜናዎች በተቃራኒ የሙዚቃ ስራዎች ወደ አድማጭ ሲደርሱ የወላወልኩ የሚመስል መልክ ሊያሰጠኝ ችሏል። ሪቪል ግን ዝናና ገንዘብን መስዋዕት ማድረግ አይከብድም? ዘሪቱ እኔ ለምተው የሚከብድ የገንዘብ ክምችት የለኝም። ዝናን በተመለከተ ዘማሪዎች ከዘፋኞች ባልተናነሰ ዝነኞች የሆኑበት ዘመን እንደሆነ ነው የማስበው። ከዝና ወደ ዝና ብሸጋገር አሁንም ከምከፍለው ዋጋ የበለጠ እንደምከፍል አውቃለሁ ብላ ነበር። በጊዜው በክርስትና ሕይወቷ ምክንያት ከዘፈን ሕይወት እንደወጣች ተናግራ የነበረ ቢሆንም በዛው ሰሞን እስማኤል አዲስ በሚል በኦሮሞ ባህል ማዕከል በተዘጋጀ የዘፈን ኮንሰርት ላይ እንደምትዘፍን ሲነገር በመዳኗ የተደሰቱ ሰዎች አዝነው ነበር። ነገር ግን በኮንሰርቱ ላይ ለዘፈን ወደ መድረክ የወጣችው ዘሪቱ ስራዋን እያቀረበች ስለ ጌታ ፍቅር መናገር ጀመረች። የጌታ ፍቅር አሳብዶኛል አለች። ስሜቷ አይሎ ሰውነቷን ሲነዝራት ለሕዝብ እስኪታወቅ ድረስ ስለ ጌታ ተናገረች። ቀጠለችናም እዚህ ኮንሰርት ላይ ስለ ጌታ እውነት እዘምራለሁ በማለት ዝማሬዋን አቀረበች። እህታችን ዘሪቱ የዘፈኑን ዓለም ልታቆመው አልወደደችም። መንፈሳዊነቱን ደግሞ የገባት እውነት ዝም የሚያስብል አይደለምና መተው አልቻለችም። ልትዘፍን በተጋበዘችባቸው መድረኮች ሁሉ ስለ ኢየሱስ ማውራቷን ቀጠለች። በመጠጥና በሞቅታ ውስጥ ያሉ አድማጮች ደግሞ ነገሩ ግራ እያጋባቸው ቀጠለ። በአንድ መድረክ ላይ ስትዘፍን ደግሞ የለበሰችው ልብስ በእጅጉ አስነቅፋትና የሚከተለውን በ official የፌስቡክ ገጿ ላይ አሰፈረች። መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 10 ላይ እንዲሁም ደግሞ ሴቶች በሚገባ ልብስ ከፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹርባ፣ በወርቅ ወይም በእንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ የሚለውን ጥቅስ ጠቅሳ እግዚአብሔርን ከምትፈራና ራሷን ከምታከብር ሴት የማይጠበቅ ነገር በማድረጓ በይፋ ይቅርታ ጠየቀች። በአምላኳ ፊት ንስሐ መግባቷን ተናገረች። ቀናት ቀናትን እየተኩ ወራት ወራትን እየወለዱ ዓመት አንድ ሁለት እያለ ቢቆጠርም ዛሬም ድረስ እህታችን ዘሪቱ በመንታ መንገድ ላይ ቆማ በሁለት ሀሳብ እያነከሰች ዘልቃለች። ቃለ ምልልስ ባደረገችበት መድረክ ሁሉ ስለ ኢየሱስ ከመናገር ወደ ኋላ አትልም። ነገር ግን ከመዝፈንም ወደ ኋላ አትልም። ኢየሱስ ወደ ሕይወቷ እንደገባና ሕይወቷን እንደለወጠው ደጋግማ ትናገራለች። ሕይወቷን ለለወጠላት ጌታ ግን ስትቀኝለት አላየንም። በቅርብ ደግሞ በታዋቂው ሙዚቀኛ ኤልያስ መልካ የሽኝት ፕሮግራም ላይ በብሔራዊ ቲያትር መድረክ እምባ እየተናነቃት ኤልያስዬ ምንም ያልተጨመረበትን ምንም ያልተቀነሰበትን ኢየሱስን ስላስተዋወቅከኝ አመሰግንሃለሁ ብላ ነበር። ምንም ያልተጨመረበት ምንም ያልተቀነሰበት ኢየሱስ ከዓለም መለየትን ለእርሱ መኖርን ይፈልጋል እኮ ዘሪቱዬ። ከላይ ያለውን ሁሉ የዘረዘርኩት መንታ መንገድ ላይ ቆማ ላለችው እህቴ አንድ መልእክት ለማስተላለፍ ነው። ሁላችንም እንደምናውቀው እህታችን ዘሪቱ በኢየሱስ ክርስቶስ አምና ዳግም የተወለደች ክርስቲያን ነች። የኢየሱስ ክርስቶስ ፍቅር ውስጧ እንደገባ አፍርሶ ሌላ ሰው አድርጎ እንደሰራት ደጋግማ ስትናገርም ሰምተናል። ውድ እህቴ ዘሪቱ፣ እርግጥ ነው ሰው የመረጠውን ሕይወት የመኖር፣ የመረጠውን የሕይወት ፍልስፍና የማራመድ ሙሉ መብት ሙሉ ፍቃድ አለው። ነገር ግን አንቺ በጌታ የዳንሽ ክርስቲያን እንደመሆንሽ፣ እግዚአብሔርን የምትፈራ ሴት እንደመሆንሽ፣ ሰዎች ሰክረው የሚደባደቡበት መዳራት፣ ዘፈን፣ ዳንኪራ የነገሰበት ቦታ ላይ እግዚአብሔርን የምትፈራና ለራሷ ክብር ያላት ሴት መገኘቷ እሷን የሚመጥን ነውን? የምትፈራውንና እንደገና አፍርሶ ሰራኝ የምትለውን ጌታዋንስ ያስከብራልን? ውድ እህቴ ዘሪቱ፣ እንደ ሃይማኖተኛ ልኮንንሽ ወይ እንደ ግብዝ ፈሪሳዊ ልፈርድብሽ ፈልጌ በጭራሽ አይደለም። ነገር ግን የሚወድሽ፣ ስለ አንቺ ኃጢአት ራሱን የከፈለልሽ፣ የሞተልሽ፣ በጣም የሚወድሽ፣ ይህንን ድንቅ ችሎታ የሰጠሽ፣ አንቺም እንደምትወጂ የምትናገሪለት ጌታ እኮ ለእሱ እንድትቀኚ፣ የእሱ ብቻ እንድትሆኚ፣ ዓለምን ከነመሻቷና ምኞቷ ትተሽ እንድትከተይ ይፈልጋል። እኛ አማኝ ወንድሞችሽና እህቶችሽም የቤቱ አገልጋይ ሆነሽ በዚህ ድንቅ ተሰጦሽ ለእሱ ብቻ ስትቀኝ ማየት እንፈልጋለን። ቃለ መጠይቅ ባደረግሽባቸው ሚዲያዎች ሁሉ ስለ ኢየሱስ ከማንሳት፣ ስለ ጌታ ከመናገር፣ ሕይወትሽ እንደተለወጠ ከማውራት ወደ ኋላ ብለሽ አታውቂም። እርግጥ ነው የዳንሽበት ለቤዛ ቀን የታተምሽበት መንፈስ በውስጥሽ አለ። እናም ውድ እህቴ ሆይ ወስኚ። የእግዚአብሔርን ስራ ለመስራት፣ ጌታን ለማገልገል ቀን ሳለ ዛሬ ቁረጪ። እርግጥ ነው ልጆች የሚያሳድግ ሰው መተዳደሪያ የሆነውን ነገር ጥለና ሲባል እጅግ ከባድ ነው፣ ይገባኛል። ግን አንቺ የጌታ ነሽ። እግዚአብሔርን ብቻ ታምነሽ ከዘፈን ዓለም ለአንዴና ለመጨረሻ ጊዜ ውጪ። ልጁን የሰጠሽ እግዚአብሔር ሌላ ነገር በመስጠት የሚታማ ፈጽሞ አይደለም። ወንድምሽ
ማመን መጠራጠር ማመን እንደገና። ልተካ